ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ባለፈው የጀመርኩት መጽሐፍ ነበረ ሲራ፣ ዛሬ ክፍል 2 እንቀጥላለሁ ማለት ነው። እንዴት ናችሁ? በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁለገብነት። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ አንዳች የህይወት ገጽታ ያላጓደለ ሙሉእ ሁለገብ ነው። ድርሳን ህይወታቸው ለአላህ የነቢይነት ማዕረግ ሳያጎናጽፋቸው በፊት ያሳለፉትን የልጅነት፣ የወጣትነት፣ ታማኙ ሙሐመድ አልአሚን የሚል የክብር ስም ያሰጣቸው የጎልማሳነት ታሪካቸው ሁሉ በጥቅሉ የሚዳስስ ነው። የነቢዩ ሲራ ታሪክ ከአላህ የተጣለባቸው ኃላፊነት አደራ ለመወጣት ያደረጉት ጥሪ እንቅስቃሴና ሌት ቀን ትግል፣ ህዝባቸውን ለማሳመን የተጠቀሙበት ዘዴ የሚያትትና የሚያስተምር ነው። እንዲሁም የረሱል ሰለላሁ ዐለይሂ ወሰለም ታሪክ በሃይማኖታዊ ጉዳይ ብቻ ሳይሆን የስርዓተ መንግስትን የአመሰራረት ዘዴ፣ አንድ ታማኝ፣ ጥንቁቅ እና ሀቀኛ መሪ ምን አይነት ባህሪና አመራር ሊኖረው እንደሚገባ በግልጽ የሚያስረዳ ነው። የግል ህይወታቸው አዛኝ አባት፣ አፍቃሪ ባል፣ የቤተሰብ መብትና ግዴታ አክባሪ፣ በጎ አድራጊ፣ መልካም አርአያ የነበሩ መሆናቸውን ይጠቁመናል። በተጨማሪም የነቢዩ ሙሐመድ ታሪክ ባልደረቦቻቸው እንዴት ኮትኩተው እንዳሳደጓቸውና በጥሩ ስነ ምግባር እንዳነጿቸው፣ በትንሹ በትልቁ ነገር ሁሉ የእርሳቸው ፈለግ እንዲከተሉ ያስቻሉ መሆኑን ያመለክታል። የጓደኝነት መብት ግዴታና ስርዓት የሚጠብቁ በመሆናቸው የቅርብ ጓደኞቻቸውና ተከታዮቻቸው ከራሳቸው፣ ከቤተሰቦቻቸውና ከንብረታቸው አብልጠው ሊያፈቅሯቸው ሊወዷቸው እንደቻሉም ታሪካቸው በዝርዝር አስቀምጠናል። የነቢዩ ታሪክ የአንዳንድ ጀግና ተፋላሚ፣ የተዋጣለት መሪና ድንቅ የአመራር ነው ተብሎም ታማኝ ጎረቤትና ቃሉን የማያጥፍ መልእክተኛ የህይወት ውሎ ያካተተ ነው። በአጭሩ የታላቁ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ በአንድ ማህበረሰብ ውስጥ የሚያንጸባርቁ የህይወት ዘርፎች ሁሉም የሚዳስስ ነበር ብንልም ማጋነን አይሆንብንም። አዎ፣ ነቢዩ ሙሐመድ ለማንኛውም የድዕዋ ሰው መሪ፣ አባት፣ ባል፣ ጓደኛ፣ የሞራል መምህር፣ የፖለቲካ ሰው እና የርዕሰ ብሔር መልካም አርአያ የሚሆን ታሪክ ባለቤት ናቸው። ከአበው ነቢያትና ፈላስፋዎች፣ ከጥንታውያኑም ሆነ ከዘመናውያን ታሪክ ውስጥ ይህንን የመሰለ ወይንም የሚቀራረብ ሁለገብ ታሪክ አጠቃላይ ገጽታ በጭራሽ አናገኝም። የነቢዩ ሙሳ ዓለይሂ ሰላም የእስራኤልን ሕዝብ ከግብፅ ፈርዖኖች የባርነት የግፍ አገዛዝ ነፃ አውጥተናል፣ ለሕዝባቸው ብቻ የሚጠቅም መርሆችን ደንግገዋል። ገና በእርሳቸው ታሪክ ውስጥ ለጥሩ ወላጆች፣ ለባለ ትዳሮች፣ ለሞራል መምህራን፣ ለተዋጊዎች፣ ለፖለቲከኞች፣ ርዕሳነ ብሔራት ምሉዕ ተግባር ዊናሕያው አርአያ የሚሆን ታሪክ አልተመዘገበላቸውም። የነቢዩ ኢሳ ዓለይሂ ሰላም የሚወክሉት የህብረተሰብ ክፍል ቢኖር ዓለም በቃን ብለው ሀብትና ንብረት ቤተሰብ ሳይመሰርቱ በአድባራቱ ገዳማት በምናና የሚኖሩ ባህታውያን ብቻ ነው። በክርስቲያኖች እጅ ከሚገኙ ታሪካዊ እንደምናነበው ከሆነ ኢየሱስ ዓለይሂ ሰላም የጦር ጀነራሎች፣ የሀገር መሪዎች፣ ህግ አርቃቂና አውጪዎችን አይወክሉም። ሌላው ቀርቶ የጥሩ ባልና አባት ተምሳሌት እንኳ ሊሆኑ አይችሉም፣ አላገቡምና። ሌሎች ከነቢዩ ሙሐመድ ታሪክ ውስጥ የምናገኛቸው ባህሪያትም አይንጸባረቅባቸውም። እንደ ቡድሃ፣ ኮንፊሽየስ፣ የአርስቶትል ያሉ እምነት ጠንሳሾችና የፍልስፍና ባለሀብቶች ፕላቶ፣ ናፖሊዮን እና ሌሎችም ታሪክ ያደነቃቸውና ያከበራቸው ታላላቅ ሰዎችን የሌሎች አርአያም ሊሆኑ ይችላሉ ከተባለ በተሰለፉበት ቁንጽል የህይወት ዘርፍ ብቻ ሆኖ እናገኘዋለን። ይኸውም አንድም ለምሁራን ብቻ ህሊና ጥያቄ መልስ ለመስጠት የሚሞክር ፈላስፋ ነው ወይንም ጥሩ የሀገር መሪ ነው አሊያም ጥሩ የሞራል መምህር ነው። በቃ ሁለገብነት፣ በሁሉም የህይወት ዘርፍ ተምሳሌት፣ ለመላው የሰው ዘር መልካም አርአያነት የአንድ ግለሰብ ብሎም መልእክተኛ እጣ ብቻ ነው የታላቁ ነቢዩ ሙሐመድ ኢብኑ አብደላህ ሰለላሁ ዐለይሂ ወሰለም። ተጨባጭነት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ በራሱ የእርሳቸው እውነተኛ የፈጣሪ መልእክተኝነት የሚመሰክር ነው። ይኸውም ታሪካቸው በተአምራዊ የታጀበ፣ በሚስጥር የተመሰቃቀለ ሳይሆን ፈጽሞ ተጨባጭነት የሚታይበት፣ ከሰው ልጅ የአስተሳሰብ ሚዛን ያላፈነገጠ፣ የመላእክት ሳይሆን ፈራሽ ገላ የያዘ የአዳም ዘር ታሪክ ነው። አዎ፣ ይህ ሲራ የአንድ ታላቅ ሰውና በድል ላይ ድል በመቀናጀት ተልዕኮውን ከግብ ያደረሰ ነብይ ታሪክ ነው። የነቢዩ ድል የተገኘው ተአምራዊ በሆነ መልኩ አልነበረም፣ ተፈጥሯዊና ተጨባጭ አካሄድን የተከተለ እንጂ። ጥሪ ያደረጉ፣ ነቀፌታ ገጠማቸው፣ ጠላት እንደ አሸን ፈላባቸው፣ ታገሱት፣ ተጋፈጡት። እንደ ማንኛውም የትግል ሰው በቃል፣ በጸባይ፣ በሰይፍ ጥሪ ያደረጉ፣ ወዳጅም አፈሩ፣ የጦርነት እንዲከፍቱ ተገደዱ፣ ተፋለሙ፣ በብቃት ያለው መሪ ነበሩ። ሕይወታቸው ህልፈት ያበቃው ኢስላም የአረብን ምድር በአጠቃላይ ሕይወታቸው ለህልፈት ያበቃው ኢስላም የአረብን ምድር ሀያልና በአምባገነንነት ሳይሆን በአሳማኝነት እንቅስቃሴና ትምህርት ሙሉ በሙሉ ከተጥለቀለቀ በኋላ ነበር። አረቦች የነበሩበት ወግ ልማድ የነቢዩን ሕይወት እስከማጥፋት ድረስ ያቀነባበሩት ሴራና ተቃውሞም የሚያውቅ ባደረጓቸው ፍልሚያዎች ሁሉ ከጠላቶቻቸው ጋር የማይመጣጠን በትጥቅ፣ በቁጥርና በአደረጃጀት የኃይል ሚዛን የተስተዋለ ቢሆን ለድል የብቃታቸው እውነታ የቃኘ በከውኑ እጅግ የላቀ ተግባር መደነቁ አይቀርም። ውጤታማ ተልዕኳቸው የስርዓተ ማህበር ሁለንተናዊ ስር ነቀል ለውጥ ያገኘ ነበር። ይህ ሁሉ የፈጀው ወቅት ግን 23 ዓመት ብቻ ነበረ። ይህንን ሁሉ ተጨባጭ ሀቅ ያገናዘበ ሙሐመድ የእውነተኛ የፈጣሪ መልእክተኛ መሆናቸውን በእርግጠኝነት መናገር ይቻላል። አላህ ሱብሓነሁ ወተዓላ አንድን ሐሰናዊና አጭበርባሪ ግለሰብ አቻ የለሽ ታሪክ ይቅርና እምነትን ያህል ቁም ነገር እንኳን እንዲያስመዘግብ ረድኤቱንና ድጋፉን አይሰጥም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ በራሱ እርሳቸው ይዘውት የመጡት መልእክት ኢስላም ትክክለኛ መሆኑን ምክንያታዊና ሕሊናዊ በሆነ መልኩ አማኝነቱን የሚለግስ ነው። በእርግጥ ነቢዩ አንዳንድ ተአምራትን ያሳዩ ነበር። አረቦች ቀስ በቀስ ጥሪያቸውን የተቀበሉት ግን በተአምራት ፈዘውና ደንዘው አልነበረም። እንደውም ከሃዲዎች ተአምራት ለማየት ይሻሉ እንጂ በገቢር አልነበረም። እንደውም ከሃዲያኖች ተአምራት ሊገልጽላቸው አብዛኛው አይቀበሉም፣ ምትሃት ነው ይሉ ነበር። ተአምራት የማሳመን ኃይል አላቸው ብንል እንኳን በጊዜ ተአምሩ ሲከሰት በዓይናቸው በብረቱ ያዩትን እንጂ ለሌሎችማ ከተረት ተረት የተለየ ቦታ አይኖረውም። አሳማኝ ሊሆን አይችልም።
ጥንትም ሆነ ዛሬ የነቢዩ ሙሐመድ ሐቀኝነት የመሰከሩ ተአምራት ሳይሆኑ ሕያው ቋሚና ህሊናዊ መረጃችን ቁርአን ነው። አስተዋይና እውነትን ፈላጊ የሆነ ሁሉ ቅዱስ ቁርአንን በማንበብ የነቢዩ ሙሐመድ እውነተኝነት ለመመስከር አይቸገርም። ይህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ የሌሎች ሃይማኖቶች ተከታዮች ስለ ነቢይነታቸው ከጻፉ በብዙ መልኩ ይለያል። የቀድሞ ነቢያት ተከታዮች ነቢያቶቻቸውን ይከተሉ የነበሩ አብዛኛው ሰብአዊ ፍጡር ሊሰራው የማይችለውን ተአምራት በማየት እንጂ ከነቢያቶቻቸው ይሰጥ የነበረውን ትምህርት ተጨባጭ በሆነ መልኩ በመመርመርና በነገሩ በማመን አልነበረም። ነቢዩ ኢየሱስ ዓለይሂ ሰላም ለዚህ አብይ ምሳሌ ናቸው። ቁርአን እንደሚያወሳው ነቢዩ ኢየሱስ ዓለይሂ ሰላም ያነገቡት ዓላማ ሀቅ መሆኑን፣ እርሳቸው የፈጣሪ መልእክተኛ መሆናቸውን ህዝባቸው እንዲቀበል የወሰዱትን የመጀመሪያ እርምጃ ተአምር ማሳየት ነበር። ደንቆሮና ዲዳ፣ ለምጣምና በደዌ የሚማቅቁ ግለሰቦች ማዳንንና ማሻር፣ ሙታንን መቀስቀስ፣ አይሁዳውያን በየቤታቸው ምን እንደሚበሉና እንደሚጠጡ እንደሚያውቁ መናገራቸው የመሳሰሉት ተአምራት ነበሩ። አይሁዳኖች ቀልብ ጥያቄ የመለሱት ይህ ሁሉ ተአምር ግን በኢየሱስ ዓለይሂ ሰላም ኃይል የተፈጸመ ሳይሆን በአላህ ችሎታና እርዳታ ነው። በወንጌል እንደሚሰበከው በርካታ ህዝቦች በኢየሱስ ሊያምኑ የቻሉት እንግዳ የሆነ ተአምራቶችን ካዩ በኋላ ነው። ኢየሱስ ቁርአን እንደሚለው የአላህ መልእክተኛ ናቸው ብሎ አያምንም። ህዝቦች ክርስቲያን ተአምራት በማሳየታቸው በአላህ ፍቃድ ከሰብአዊነት ወደ ፈጣሪ ልጅነት ብሎም በአምላክነት አሸጋግረዋቸዋል። ኢየሱስ ለአላህ ግን ከዚህ ሁሉ ጉድለት የጠራ ነው። ከኢየሱስ ዓለይሂ ሰላም መሰወር በኋላ ክርስትና የተስፋፋው በተአምራት ተለምዶ የሚጻረሩ ድርጊቶች ነው። ክርስትና አእምሮን በማሳመን በሎጂክ በምሁራናዊ አሳቤ ምርምር የመጣ ሃይማኖት ሳይሆን በተአምራት ፍጻሜ የመጣና የተስፋፋ መሆኑን ሐዋርያት ስራ ለአብነት ሊጠቀስ ይችላል። ከታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ እንደምንረዳው ግን አንድም ሰው ባሳዩት ተአምር ምን ተማርኮ ከጎናቸው አልተሰለፈም። የአብዛኛው ሰው አእምሮ የሰረሰረ፣ ልቡን ያማለለ፣ የኢስላም ምርኮኛ ያደረገው ተአምር ሳይሆን የረሱል ተጨባጭ እውነታዊ ምሁራዊ ትንተና ነው። በእርግጥ አላህ ሱብሃነሁ የነቢዩ ሙሐመድ አያሌ ተአምራትን እንዲያሳዩ አድርጓል። ይህ ግን ለእርሳቸው ክብር ለማጎናጸፍ፣ ለጠላቶቻቸው ደግሞ ሀፍረትን ለማላበስ ነበር። ቅዱስ ቁርአን በጥልቀት ያጠና የሚያጥለቀልቀው ቁም ነገር ቢኖር የአቀራረቡ ህሊናዊነት፣ አእምሮን በማሳመን ላይ ትኩረት የሰጠ መሆኑን፣ ለአላህ ለተፈጠረ ማድነቅ ተጨባጭ ምርምር ማድረግ የሚያበረታታ መሆኑን ነው። እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ የማይችሉ፣ በየትኛውም ሰብአዊ ዓለም ትምህርት ቤት ያልተሳተፉ መሆናቸውን ስናጤን ቁርአን እርሳቸው ሊደርሱት እንደማይችሉና እውነተኛ የአላህ መልእክተኛ መሆናቸውን በሚገባ ይጠቁማል። አላሁ ሱብሓነሁ ወተዓላ ሱራ አል አንከቡት ላይ የሚከተለውን አስፍሯል።